እስላማዊ ሰላምታዬን አቀርባለሁ። በመቀጠልም በእኔና በጉባኤው አዘጋጅ አብይ ኮሚቴ ስም ወደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ ለመሳተፍ እንኳን ደህና መጣችሁ እላለሁ። እንደሚታወቀው እኛ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ አባላት በ2005 ዓመተ ምህረት በተደረገው የእስልምና ምክር ቤቶች ምርጫ በህዝበ ሙስሊሙ ተመርጠን በተቋሙ ሕግና ደንብ መሰረት መጅሊሱን እየመራን ያለን መሆኑ ይታወቃል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና በተቀዳሚ ሙፍቲ ዶክተር ሀጅ ዑመር እድሪስ አሸማጋይነት ሚያዝያ 23 2011 ዓመተ ልደት በሸራተን አዲስ በተደረገው ስብሰባ መነሻ እና መልካም ትብብር በማድረግ ሙስሊሙ ህብረተሰብ አንድ ሆኖ አጠቃላይ ሁኔታዎች ላይ በጋራ ለመምራት በማሰብ በተለይም መጅሊሱ አሉበት የሚባሉ ችግሮች እንዲፈቱ በማሰብ ሁሉም ወገን የሚሳተፍበትና የሚያካትት ሆኖ ሙስሊሙ ህብረተሰብ በተቋሙ ሙሉ እምነት እንዲኖረው ተቋሙ በዑለማዎች እንዲመራ በማሰብ በራችንን ከፍተን ሰኔ 27 ቀን 2011 ዓመተ ምህረት አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ አስቸኳይ ጉባኤ በማድረግ ምንም እንኳን ከምክር ቤቱ ደንብና ሕግ ስርዓት ውጪ ቢሆንም ለውጡን ለማስቀጠል ሲባል ለሀገር ሰላም፣ ለተቋማዊ ለውጥና ለሙስሊሙ አንድነት ስንል በስራ ላይ የነበረውን የስራ አስፈጻሚ በማንሳት በጊዜያዊነት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አቅራቢነት ከሱፊ ሰለፊ 50-50 ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚነት የተሾሙትን አመራሮች ተቀብለናል። ሆኖም ግን በጊዜያዊነት የተሰየሙት የአዲስ አበባ መጅሊስ አመራሮች በተለይም ሰለፊያን ወክለናል የሚለው የጊዜያዊ አመራር ለውጡን ማስቀጠል ሳይሆን ለውጡን መቀልበስ፣ አንድነት ሳይሆን ልዩነት፣ ተቋም መገንባት ሳይሆን የነበረውን መዋቅር አዳክመው በህጋዊ መንገድ ከወረዳ እስከ ክልል የተዋቀረውን መጅሊስ የማፈራረስ ሙከራ አድርገዋል። አጠቃላይ ምክር ቤቱ የስራ መመሪያና አቅጣጫ አልቀበልም በማለት አምፀዋል። በመሃል በመንሳፈፍና ዘለው መስጂድ በመውረድ በህገወጥ መንገድ ኮሚቴ በኮሚቴ ላይ በማደራጀት በመስጂዶች ላይ ፈተና ቀስቃሽ ሆነዋል። በበርካታ መስጂዶች ሙስሊሞች ታስረዋል፣ ተደብድበዋል። ኢማሞችና አስተዳደሮች ተፈናቅለዋል። ይህ ለመስጂድ ብቻ ሳይሆን እንደ ሀገርም ፈተና ሆኗል። በተለይም በፕሬዝዳንቱ ትዊተር የሚወጡ ቅጥ የሌላቸው ደብዳቤዎች ብዛት መስጂዶችን ለችግር ዳርገዋል። ይህ ሁሉ ሲሆን አንድነት ብሎ የመጣው ኃይል የአንድ ወገን የበላይነት ለማረጋገጥ የመጣ መሆኑን ነጋሪ አያስፈልገውም። ተግባሩ በግልጽ አሳይቷል። አክቲቪስቶቻቸው ስለ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ስለ ክፍለ ከተማ መጅሊስ ብዙ ሲያወሩ መስጂዶችን እያመሰ ስላለው የአዲስ አበባ መጅሊስ አንድም ያሉት ነገር የለም። ምክንያቱም በሚፈልጉት መንገድ የአዲስ አበባ መጅሊስ እየተዘወረ ስለሆነ ነው። ስላለፍንበት ሁኔታ ይህን ያህል ካልኩኝ ይህ ጠቅላላ ጉባኤ በቀን 0905 2012 ዓመተ ምህረት ጉባኤ በማድረግ ባለ 7 ነጥብ የአቋም መግለጫ በዚሁ ሃይከን ሆቴል ውስጥ ያወጣ ሲሆን መግለጫውም በአዲስ አበባ መጅሊስ አደገኛ አካሄድ ዙሪያ የሚያጠነጥኑ ሆኖ አስቸኳይ እርምጃ እንዲወሰድ ለሚመለከታቸው አካላት ያመለከትን ቢሆንም ከዛሬ ነገ ይሻላል በማለት ጉዳዩ በመዘግየቱ እነሆ ዛሬ ከክፍለ ከተማ እስከ መስጂድ በህገወጥ መንገድ መግባቱ ሲገርመን የመፈንቅለ መጅሊስ ተዋናይ ሆኖ አግኝተነዋል። ስለሆነም የዚህ ምክር ቤት ትዕግስት መጠን ያለፈ በመሆኑ በዛሬው ጉባኤያችን ጠንካራ ውሳኔዎችን ይህ ጉባኤ ያሳልፋል የሚል ሙሉ እምነት አለኝ። በመጨረሻ ለዚህ ጉባኤ መሳካት አስተዋጽኦ ላበረከታቸው አካላት ምስጋናችን ላቅ ያለ መሆኑን እየገለጽኩ ጉባኤው በይፋ መከፈቱን አበስራለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስለዚህ መጨረሻ ላይ የአቋም መግለጫውንም በጽሁፍ የሚያሰሙን ይሆናል። እነሱ የአቋም መግለጫውን ስብሰባውን እየተከታተሉ እያዘጋጁ፣ እኛ በዚህ በኩል እድሎችን እየሰጠን ውይይቱ ይቀጥላል። ለመነሻ ያህል የቀረበው ሪፖርት በቂ መነሻ ይሆናል። አብዛኛው እዚህ ጋር ያለ ሰው የሚያውቀው ነው። ኢማሙም የመስጂድ አስተዳደሩም የጉባኤ አባሉም ባለፉት 3 ዓመታት በየመስጂዱ የአዲስ አበባ መጅሊስ መዋቅርን ተከትሎ ወደ ታች ያሉ የመዋቅሩ አካላት ሁሉ የደረሰባቸውን ጉዳት፣ የተፈጠሩ ችግሮችን ቤቱ በአግባቡ ቤቱ እንደሚነሳ ይጠበቃል።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على المبعوث إلى الأحمر والأسود أجمعين، والسلام عليكم ورحمة الله وبركاته። ደግሞ አንድ ዱዓዬ የውሃብይን መርዝነትና የውሃብይን ክፋት ለኸልቁ አላህ አሳውቀው። አላወቀውም ሰው። እነሱ አንድነት አንድነት እያሉ በዚች መሳሪያ ነው የተጠቀሙብን አለ። አሁንም ስንሰማ እኛ አንድ ነን አንድ ነን እነሱ ናቸው የሚያርቁን እያለ ሌላው አዋሙ ህዝብ ከነሱ እንዲሆን እያደረገ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የሁነይን ዘመቻ ጊዜ ምርኮ እያካፈሉ አንድ ሰው መጥቶ اتق الله اعدل اتق الله أشرف الخلق ን ነቢዩን ዓለይሂ ሰላቱ ወሰላም አላህን ፍራ እኩል አድርገህ አካፍል አላቸውም እንዴ? ومن يعدل إذا لم يعدل الله ورسوله፣ አላህና ረሱሉ አዲል ካልሆኑ ማን ነው አዲሉ ብሎ ነው የተናገሩት። ያን ጊዜ ኻሊድ ብን ወሊድ ነበረና ይህንን ሰውዬ ቆርጬ ልጣለው አላቸው። አይደለም፣ لعله يصلي፣ ምናልባት ይሰግድ ይሆናል አትንካው አሉት። ነገር ግን አሉ እኔ እነግርሃለሁ አሉት ለኻሊድ፣ من ضعضع هذا الرجل يخرجون قوم፣ ከዚህ ሰውዬ ዘር የሚወጡ ሰዎች አሉ። ሰላታቸው የእናንተን ሰላት ያስንቃል። ቅርአታቸው የእናንተን ቅርአት ያስንቃል። ዒባዳቸው ሁሉ የእናንተን ያስንቃል። ነገር ግን لا يجاوز حناجرهم፣ ኢማናቸው እችን አልፋ አትወርድም። يمرقون من الدين كما يمرق السهم من رمد القوس፣ ልክ ሰህሙ ተፈናጥሮ ሰውየውን ወቅቶ ደም ሳይነካው እንደማይወጣ ሁሉ እንደማያስታውቅ ሁሉ ኢማናቸው እንደዛ ይወጣባቸዋል። ምልክት ግን አላቸው ልንገራቸው አሉ። ጸጉራቸው መላጣ ነው፣ ጽማቸው ወፍራም ነው፣ ረዥም ነው። يعتادون الإزار፣ ሽርጥ ያዘወትራሉ። ይሄ የማ ምልክት ነው? የማ ምልክት ነው? ታዲያ የውሃብያ። ከዛ ምን አሉ? لو أدركتهم لقاتلتهم قتل عاد وثمود፣ እኔ ቢደርስባቸው ቢያገኛቸው ኖሮ አድና ሰሙድ እንደጠፉ አጠፋቸው ነበርኩ አሉ። እኛ ግን አጥፈናቸው ቁጭ ብለናል። ሸራቸውን ልናቅ ይገባል። ሸራቸው ሰው አላወቀም። በእያንዳንዳችን ውስጥ ሲያቀፍነው ሰው የለም የለም። በየቤታችን አጎታችን፣ ልጃችን፣ የአጎት ልጅ፣ የአክስት ልጅ፣ ይሄ ነገር ሁሉ እንዴት ነው የምናደርገው? እነሱ እኮ መርዝ ናቸው። አሁን ትልቁ ነገር እነሱ መታገል ያዙት ምንድን ነው? መስጂዶችን መቀማት ነው። መስጂዶች ቀምቶ ቀምቶ ወስዶ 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 ጠቀማቸው። ምን አሉ? እኔ የሰማሁት ነገር አለ። ጂላን ከዲር ምንድን አለው? በጅማ 60 መስጂድ አለ፣ ሶስቱ ብቻ ነው ሱፊ። ይህን ሁሉ ለማለት የቻለው ምንድን ነው? የቀሙ ነው፣ መስጂድ የወሰዱ ነው። ቀስ ብለው አንዳንድ ነገሮችን እየሰጡ ይወስዳሉ። ኢማም የራሳቸው ያስቀምጣሉ ወይ ሙአዝኑን ይይዛሉ። ከዛ በኋላ ይሄ መስጂድ የውሃቢ መስጂድ ሆነ ይባላል። ስለዚህ ልነቃ ይገባል። ነቢያችን ዓለይሂ ሰላቱ ወሰላም እኔ ያጠፋቸው ነበርኩኝ ከደረስኩኝ እያሉ እኛ ወዳጅ አድርገን ልንይዛቸው ግን አይገባም። ስለዚህ አሁንም ቢሆን ሁሉም መንቃት ያለበት ቤተሰቡንም መምከር ልጆቹንም መምከር ያለበት ከነዚህ ከውሃብያች እንዲርቁ ብቻ ነው። ከዛ በኋላ ነው መታገል የምንችለው። አሁን እነሱ ያሉት ምንድን ነው? መጀመሪያ ችግኝ መያዝ ነው የተያያዙት። እኔ አንድ ጓደኛ ነበረኝ የሆነ ትምህርት ቤት አረብኛ የምናስተምር፣ እሱ ሁሌ ወሃብይ ነው፣ ልጆቹን ያጠማል።
ነገር ግን በረቢዑል አወል መውሊድ መጥቶ ይደለቃል። ማክሰኞ ማክሰኞ አይቤ ይበላል። ከዛ በኋላ የኃይለኛ ሙሪድ ቤት ገብቶ ልጆች ያስቀራል። ከዛ በኋላ ምንድን ነው ያሉት? እንዴ አንተ እንደዚህ እንደዚህ ስታወግዝ ሰምቻለሁ፣ ግን እዚህ መውሊድ ላይ ትሳተፋለህ፣ ማክሰኞም ትመጣለህ ሲለው፣ እንዴ ሞኝ ናችሁ እንዴ? እንዲህ ካልሆነማ ችግኞቹን እንዴት መያዝ እችላለሁ?
አላሁ አክበር።
እንዴት ነው መያዝ የሚችለው? ችግኝን ለመያዝ እኮ እንዲህ ሆኖ መግባት አለብኝ ነው ያለው። ስለዚህ ልጆቻችንን ምን አይነት ሰው ነው የሚያስቀራልን? እኛ በቃ ቁርአን ነው ችግር የለም ቁርአን ማንም ያስቀራው ነው የምንለው። ግን አሊፍ ብሎ እንዳስቀረ ኡሱለ ሰላሳን ያስገባል እዛ ውስጥ። እንደዚህ ነው እያጠመመብን ያለው። ታዲያ ልጆቻችንን መጀመሪያ ማን እንደሚያስቀራልን ማወቅ አለብን። ልጆች እኮ ከሄዱ በኋላ እማወራን ይዟታል። እሷ ከተያዘች አንተ ምን ታደርጋለህ? እጅ መስጠት ብቻ እንጂ ሌላ ነገር አለ? ምንም ሳትጎተት መሄድ ብቻ ነው። አንተ ልጆች ተያዙ፣ እማወራዋ ተያዘች። ታዲያ ሁላችንም መጀመሪያ ለራሳችን ለቤታችን ከነዚህ ወሃቢዮች ማጥራት ይጠበቅብናል። ከዛ በኋላ ደግሞ እንግዲህ አንድ ሰው በሰራው ቤት ሌላው ሰው ገብቶ ፊጥ ማለት ይችላል እንዴ? መጅሊሱን ማን ነው የሰራው? ሱፊዮች ናቸው። ሱፊይ በሰራው መስጂድ ወሃቢይ ምን አገባው? ስለዚህ ኢንሻአላህ አሁን ዱዓውም ደርሶ የመሻይኾቹም ዱዓ ደርሶ በፊት የላኢላሃ ኢለላህን ካፓ ለብሶ በህዝቡ ውስጥ ተደብቆ ነበር። አሁን ግልጽ ወጥቶ ለብቻ ሆኗል። በዛው አላህ ይበትናቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
አላሁ አክበር።
ኸይር ቢስሚላህ። እኔ ስሜ ሙፈሪሑል ቁሉብ እባላለሁ። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ቃሊቲ ሐምዛ መስጊድ ኢማም ነኝ። እና በተቋሙ ዙሪያ ላይ መነጋገር አለብን። ተቋማችን እንዴት ነው ከወሮ በሎች የምናጸዳው በሚለው ዙሪያ ላይ ብቻ አስተያየት ስጡት ስለተባልኩኝ ኢንሻአላህ አላህን አመሰግናለሁ። እንደሚታወቀው ያው ተቋም ሲባል መጅሊስ ብቻ አይደለም፣ መስጂድ መድረሳም ጭምር ነው። መስጂዶች ላይ ወሃብያ ብሎ ትምህርት ማስተማር ወንጀል ነው ብለው እስከ ማለት ድረስ የደረሱ ኮሚቴዎችም አሉ። መስጂድ አካባቢ የመስጂድ ኢማሞች ከመስጂድ የሚያገኙት ድጎማ ጭምር ለ2 ለ3 ወር የተነፈጉ ኢማሞች አሉ። ወሃብያ ብቻ ብለው ስለተናገሩ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሰለምቴ ናቸው ከማለት የበለጠ ወሃብያ ምን ሊያደርገን ነው የምንጠብቀው? ወንድሞቼ እሳቸውን ሰለምቴ ካለበት ቀን ጀምሮ ስንቶቻችን ነን ተብሪአቱ ሰይድል ሙርሰሊን ሚን ኢፍትራአቲ ባዕድል ሙፍተሪን በሚል ርዕስ ኹጥባ አዘጋጅተን የኸተምነው? ስለዚህ ኢንሻአላህ ራሳችንን ማዘጋጀት አለብን። አሁን ወንድሞቻችን የምትመሩት የሆነው መድረክ በጣም ትልቅ መድረክ ነው። ከዚህ ቀደም የተሳሳትነው ወይም ያጠፋነው የሆነውን ጥፋት አይነት እንዳይከናወን በአወቁ አካዳሚ ትምህርት ባላቸውና በዑለማዎች መጅሊሶቻችንን ተረከቡልን። ሱልጣን አማኒባ የሚሰራው ስራ መስጂድ ላይ ኢማሞችን ሊያጋድል ደርሷል። ለመኖር ብለን ነው አንገታችን የደፋ ነው እንጂ ለዋሃብያ እኛ አናንስም። ለሀገር ሰላም ብለን ነው ለዋሃብያ አናንሰውም። በሚመጣበት መንገድ ሁሉ ለማስተናገድ ዝግጁ ነን። በቁርአንና በሐዲስ ይላል የእኛ ደረሶች ያሸንፉታል፣ በአላህ ስም እምላለሁ። ስለዚህ ተቋሙን በደንብ አድርጋችሁ አጽድታችሁ ከሀ እስከ ተ ያለው ዛሬ ከነሱ ጋር የሚያመሳስል የሆነ ሱፍያ ተብዬውን ለደሞዙ ያደረውንም ጭምር እንዳትመሩብን ለማለት ፈልጌ ነው። አሰላሙ አለይኩም ወረህመቱላህ።
ማን ነው እነዚህ ሰዎች የረዳቸው ያለው የሚለው ነገር ባለ ሀብቶች ከይደላዝም ባለ ሀብቶች አላህ በሰጣቸው ሀብት በየቦታ ላይ ጉቦ የሚረጩት ገንዘብ የሚያወጡላቸው ለአንዳንድ ፖሊሶች፣ ለአንዳንድ ደህንነት ለሀገራቸውንና የመንግስታቸውን አደራ የዘነጉ ለእነዚህ ሰዎች ገንዘብ የሚረጩላቸው አካላት በዚህ መድረክ ላይ ማስጠንቀቅ ተገቢ ስለሚሆን፣ ገንዘብ ከሌለ ምንም መንገድ ስለሌላቸው፣ ገንዘብ፣ ስልጣን፣ ሴት ነው የሚወዱት እነሱ፣ ሌላ ነገር የለም። ስለዚህ ይሄንን የሚረዱብን በኢትዮጵያ ላይ ነግሰው ሀብት ያፈሩ ባለሀብቶች፣ በየክልሉ መርዝ እንዲረጭ ድጋፍ የሰጡ ባለሀብቶች እናቃለን፣ እናቃለን፣ በሆዳችን ይዘናል። ጉዱን እንዳናወጣ እንዲጠነቀቁ እንዲጠነቀቁ በአላህ ስም ጥሪዬን አስተላልፋለሁ። መንግስትም ደግሞ ይሄ መረጃ የለውም አይባልም። ይሄንን መረጃ ተጠቅሞ እነዚህን የሚገዙ ባለሀብቶችን የቅርብ ክትትልና ቁጥጥር እንዲያደርግ በዚህ መድረክ አጋጣሚ መልእክቴን አስተላልፋለሁ። ከዛ ባሻገር እባካችሁ አንድ ሆነን እንቁም፣ አንድ ሆነን እንቁምና ይህንን መድረክ በጠንካራ ሰዎች፣ ዑለሞቻችን በሚያጠናክሩ በጠንካራ አመራሮች ተመርቶ እንደው ለስልጣን ብለን ማንም ሰው፣ ወላሂ ስሙ ወላሂ ምንም ነገር ስልጣን የሚባል ነገር አለ። እኔ ከእነዚህ ሰዎች ጋር ስራ ተብዬ የሸራተን ጥያቄ ሲቀርብልኝ አልሰራም፣ ከመርዝ ጋር ገብቼ እኔ አልቀላቀልም ነው ያልኩት። ወላሂ አላህ ይታዘባል። መጅሊስ ቀድሞ ገና ሸራተን ሳይጀመር ነው ጥያቄ ቀርቦልኝ አልቀበልም ነው ያልኩት። ከማን ጋር ነው የምንሰራው? ሁለት ፊት ያለው ብቻ ነው የሚያደርገው። ሙፍቲ ግን በየዋህነት በቅንነት አገር በመውደድ ያደረጉትን ነገር ለራሳቸው ራስ ምታት ሆኖ ዛሬ ችግር የፈጠረ ስለሆነ መፍትሄን እስከ መጨረሻ አሁን የነቁ በመሆኑ ከጎናቸው ቆመን ይህንን የአዲስ አበባ መጅሊሳችንን ሙሉ ለሙሉ በአስቸኳይ መረከብ አለብን እና አብዱልአዚዝ ተጠናክሮ እናንተ ወንድሞቻችን ተጠናክራችሁ ከቀጠላችሁ በምንችለው ነገር ሁሉ ከጎናችሁ ነን። እጅግ በጣም አመሰግናለሁ።
ይህን እድል ስላገኘሁ አመሰግናለሁ። በአጠቃላይ ይህንን ጉባኤ ያዘጋጀውን ክፍል ላመሰግን እወዳለሁ። ሙስሊሙ ህብረተሰብ እነዚህ ለ6 ወር ብለው ከዓመት በላይ ሲበጠብጡን ጠሞ አጥማሚዎች ናቸው እንጂ የሀገር መሪ ሊሆኑ ወይም በአመራር ደረጃ ላይ ሊቀመጡ የማይገባቸውን ሰዎች ህዝቡ እያወቀ፣ ፌዴራሉ እያወቀ፣ የፌዴራል አያዘንም እያሉ ተቋሙን ሲቦረቡሩ፣ መድረሳን ሲያባርሩ፣ ሲያፈርሱ የቆዩ መሆናቸውን ሁላችሁም ታውቃላችሁ። በዚህ ጉባኤ ማውገዝ አለብን። አላሁ አክበር። ሌላው እኔ ከአቃቂ ቃሊቲ ክፍለ ከተማ ነው የመጣሁት። አብዱልቃድር መስጊድ ይባላል። ስሜም ሷሊህ ይባላል። ሷሊህ ሀሰን እባላለሁ። አንዱ አመት ሙሉ እየተሟገትን እስካሁን ድረስ በሼህ ሱልጣን አማን አማካኝነት ህገወጥ ኮሚቴ በላያችን ላይ መርጦ አስፍሮ እየበጠበጠን ሲሆን ይህንን ተቃውመን ከከተማ እስከ ፌዴራል ድረስ፣ አሁንም አልፎ ደግሞ እስከ ሸሪዓ ፍርድ ቤት ድረስ ደርሰናል። ሸሪዓ ፍርድ ቤት አስሯቸዋል ሰሞኑ። አላሁ አክበር። ይሄ የሆነበት ምክንያት ምን እንደሆነ ታውቃላችሁ? ሸሪዓ ፍርድ ቤት አያዘንም፣ የሸሪዓ ፍርድ ቤት መጥሪያ አንቀበልም በማለታቸው አንድ ወር ተፈርዶባቸው ታስረዋል። አላሁ አክበር። ምን ለማለት ፈልጌ ነው? እነዚህ ጠሞ አጥማሚዎች ዷሉል ሙዲል ነው አይደል በአረብኛው? እነዚህን ሰዎች ከመጀመሪያም አመራረጡም አወካከሉም ትክክል ስላልነበረ እንዲህ አይነት አካሄድ ሲሄዱ ቆይተዋል። ስለዚህ ሸሪዓ ፍርድ ቤት የማያዛቸው እስላሞች አይደሉም ማለት ነው፣ ሙስሊሞች አይደሉም ማለት ነው። በዚህ አይነት ስለሆነ የቆየ ነው። ምን ለማለት ፈልጌ ነው? ይሄ ጉባኤ ዛሬ አንመራም፣ እነሱ ያሉበት አመራር አንመራም፣ ማውገዝ አለብን። አላሁ አክበር።
ለዚህ ስብሰባ ያበቃን አይን መክፈቻ የሰጠን አላህ አልሐምዱሊላህ። ቀጥሎ አገር ሲጠፋ መንግስት ለምንድን ነው ዝም የሚለው? የሚመለከተው ክፍልስ ለምንድን ነው የሚያስታውቀው? ሰው ታርዷል፣ ዑለማ ታርዷል። ዳር ዳር ያለው አዲስ አበባ ዑለማ አልታረደም እንዴ? እና የተሞከረው አልተሳካም። አሁንም ቢሆን እርምጃ ለምን አልተወሰደም እስካሁን ድረስ? ከክልል ማንሳት ብቻ ነው ወይ የምትሉት? መንግስት ምንድን ነው? ያለ መንግስት እንችላለን? ለምንድን ነው እንዳላወቀ ሰው ለምን ተኛ መንግስት? ከሀጂ ዑመር የበለጠ መደፈር፣ አላህ ረሱል አልተደፈሩም እንዴ? ነቢያችን ሰለምቴና ያለውን አቅፈን ለምን ቁጭ አልን? መንግስትና ሙስሊሙ አንድነት የለንም ለካ።
አንድ ነን ብለን ነበር። በጣም በሽቀናል። እኛ አስፈላጊው እርምጃ የመውሰድ የሚመለከተውን ክፍል የማስመል እንትን የማድረግ ባካችሁ ተነሱ። ዝም ብለን እዚህ ላይ ተቃውሞ ብቻ ማድረግ ምንም አይጠቅመንም። አሰላሙ አለይኩም ወራህመቱላህ።
ሰዎች የሆነ ነገር ላይ ከተሰለፉ አድምቶ ነው መሄድ ያለባቸው። ውሳኔም አሳልፎ ነው መሄድ ያለባቸው። ለምሳሌ ሰዎች በስሜት የተለያየ ነገር ሊናገሩ ይችላል፣ ግን መቋጨት መቻል። አሁን ይሄ ቤቱ የተሰጡ አስተያየቶች በሙሉ ደስ የሚሉ ናቸው። ከመሻይኮች፣ ከአባቶች፣ ከኢማሞች የተደረጉ ነገሮች ደስ የሚሉ ነገር ናቸው። አንተ እንዳልከው እነዚህ ነገሮች ሳምንት ብታወራቸው አሁን የሚያልቁ ነገር አይደለም። ግን አንድ ውሳኔ አሳልፈን መሄድ አለብን የሚለው ነገር ነው። የአቋም መግለጫ አለን። አቋም መግለጫ የሚያወጡ ሰዎችን ግንዛቤ ይዘው እንዲሄዱ ምንድነው ማድረግ ያለብን? የተወሩ ነገሮች በሙሉ እንዳለ ሆኖ በቀጣይ ምን እናድርግ? አሸናፊ ለመሆን ነው የተሰበሰብነው። በቀጣይ ፈር እንዴት ይዘን የሚሄድ ነገር ነው። ቅድም ከዚህ ጋር ሀጂ ሸምሱ ያነሱት ነገር መሰረታዊ ሀሳብ አለ። መጅሊሱ የሱፍያ መጅሊስ ነው፣ የታወቀ ነው። የሱፍያ መጅሊስ ነው። ህዝብ የመረጠን አካሎች አለ። በህዝብ ተመርጠን ቅድም 20 ሺህ 30 ሺህ በየወረዳው በየክፍለ ከተማው ይሄ ህጋዊ አካል ነው። ይሄ ህጋዊ አካል ግን ባልሆነ ነገር አገራዊ ሰላም፣ አገራዊ አንድነት ምናምን በሚል አዲስ አበባ የነበሩ መጅሊሶች እንዳለ እንድንኖር ተደረግን። አንዱ እኔ ስለነበርኩኝ ማለት ነው። ያን ስንሰጥ የነበረው መስዋዕትነት ታውቃላችሁ። እኛ ጋር የነበረም ክፍተት ስለነበር እኔ እንደውም ጠቅላላ ጉባኤ ለምንድን ነው እኛን አሳልፋችሁ ሰጣችሁ ብሎ እኛም ይከሰን ነበር የሚመስለኝ። በደንብ ተወያይተንበት ስላልሰጠን ማለት ነው። ሙፍቲ ራሳቸው መጥተው እኔ በቀን 6 ጊዜ ተደውሎብኛል የቢሮ ቁልፍ አስረክብ ተብዬ ሙፍቲ ባሉበት ማለት ነው። ምን ያህል ጓጉቶ እንደነበረ እስላማዊ አንድነቱ ይመጣል ተብሎ እንደሆነ አላውቅም። በቀን 6 ጊዜ ተደውሎ ቢሮ ቁልፍ ዛሬ ሂሳብ እናስረክብ አታስረክቡ፣ ኧረ ሂሳብ እናስብ አታስቡ፣ ምን አድርጉ ብቻ ቢሮአችሁ ቁልፋችሁን አስረክባችሁ ውጡ። የህዝብ አማና ነው። እኛ የሰራነው ጥፋት በጣም ከፍተኛ ጥፋት ነው። ግን ያ ጥፋት የጣጠፋ ነው። እኛ ዝም ብለን አይደለም ፈልገን አይደለም። ከመንግስት አካላት መሻይኮች እነ ሙፍቲ መጡና በቃ እናንተ ህዝብ የመረጣችሁ ብትሆኑ ሂዱ ወደ ቤታችሁ ተባለ። ሄድን። ግን ያን የሱፍያው ተቋም ትልቁ ችግር ያለው አሁን አዲስ አበባ ላይ የተወከሉ የሱፍያ ተወካዮች ሱፍያዎች ናቸው። እኔ በጣም የሚገርመኝ ማለት ነው ትልቅ ችግር ያለው እኛ ለቀን ወጣን እኮ ለሰላም ብለን እየሰራን ነበር። ማንም ቤተሰቡ ጉባኤ የሚያውቀው በ4 ወር ውስጥ 4 5 ዓመት 10 ዓመት ያልሰራው ስራ አዲስ አበባ መጅሊስ ላይ ሰርተን እየሰራን እያለ ውጡ እናንተ ወደ ቤታችሁ ሄድን። የእናንተን የህዝቡን አማና ለማን ሰጥተን ሄድን? ለነሱ ሰጥተን ሄድን። አማራውን እኔ እቀበላለሁ አሉ እኮ ሙፍቲ ጀሚል ታስታውሳለህ? የሙስሊሙ አማና ለማን እንስትል እኛ አለን ለእኛ ስጡን አሉ ሙፍቲ። ሲል እርሶ ካሉማ ከእርሶ የተሻለ ሰው ከየት እናመጣለን? ይኸው የሙስሊሙ አማና ለእርሶ ሰጠነዎት ብለን እኛ እንግዲህ የምናውቅ ሰዎች አይደለን፣ በአስተዳደሩ በምናምኑ ነው እንድንረዳቸው የገባ ነው። የሙስሊሙ አማና ግን እንዳለብን አውቀን ጠየቅናቸው። ለማን እንስጥ አልናቸው። ለእኛ ስጡን አሉ ሙፍቲ ቃል በቃል። ጀማል ጀሚል ነው የተናገርከው ይሄ ስንል እኛ ከእርሶ የተሻለማ ለማን እንሰጣለን አልና ሰጥተናቸው ወጣ። ከዛ በኋላ ግን ሙስሊሙን ሱፊውን ማረጃ ሆነ እዛ አካባቢ። ይሄን ምክር ቤት ያንን ነው ተመልሶ መውሰድ ያለበት መቻል ያለበት። እንዴት እንውሰድ በሚለው ነገር መነጋገር ነው ያለብን። አሁን እንዴት መውሰድ እንዳለብን የፈረሰ እንትን አይደለም፣ ውክልና አይደለም ያለው። ህዝቡ የመረጠው ሙስሊሙ ህዝብ የመረጠው ሰው የፈረሰ ውክልና የለውም። ሁሉም እዚህ ጋር ያለው በህዝብ የተመረጠ አካል ነው። ምናልባት አዲስ አበባ መጅሊስ በደብዳቤ ሽሮት ነበር፣ እንደገና ፌዴራል አስቀጥሎታል አይደለ? የኛ ድክመት ነው። ወረዳ ላይ ወርደን አዋቅረን ክፍለ ከተማ ላይ እንደነበር አድርገን በክፍያ አይደለም። ይሄ የህልውና ጉዳይ ነው፣ የአሄራ ጉዳይ ነው፣ ነገር የአቂዳ ጉዳይ ነው አይደለም? እንደ ቅድም አባቶቻችን ሲነግሩ እንደነበረው ማለት ነው። መስዋዕትነትን ከፍለን የመጀመሪያው መደረግ ያለበት አዲስ አበባ ያለው ውክልና የሱፍያው የሞተ ውክልና ዝም ብሎ ወንበር ይዞ መቀመጥ ምንድን ነው? ምን ያደርጋል ካልሰራ ማለት ነው። ሁለት የውሃብያና የሱፍያ ወገኖች አሉ፣ የሚመራው በነዛ ነው። የኛዎቹ ዝም ብሎ ወንበር ላይ ያለው ውክልና አላቸው። ይሄንን ነገር ለትክክለኛ በህዝብ ለተመረጠው ኮሚቴ በአስቸኳይ አንድ ያስረክቡ ነው። ስናጠቃልለው ስብሰባ መሆን ያለበት። ሁለተኛ ክፍለ ከተማዎች እንደነበሩ ይቋቋሙ፣ ክፍያ የላቸውም፣ ለአሄራቸው ብሎ ይስሩ። ወረዳዎቹም እንደነበሩ ይቋቋሙ። 116 ወረዳ በሰባት አባዛው፣ ሰባት ወረዳ በሰባት። ይህን ሁሉ መንግስትን መነቅነቅ የሚችል ኃይል ያለው እዚህ ላይ ነው። ለዛውም ተራ ኃይል አይደለም፣ ህዝብ የመረጠው ቃለ ጉባኤ የተያዘ በወቅቱ በነበረው በፍትህ ቢሮ የተመራ ቃለ ጉባኤዎቹ በየቀበሌ በየወረዳ ያሉ ፍርድ ቤት ብሄድ አሸናፊ የሚሆን ፍርድ ቤት ቢሆን እኮ አሸናፊ እኮ ነው። ተመርጠዋል፣ ቃለ ጉባኤ ያለው መዝገብ አለው። ይሄ አካል ቤት ተኛ ተብሎ ሌላ ሰው እንዴት ነው የሚመራው? ስለዚህ የመጀመሪያው ነገር የአዲስ አበባን ውክልና አስተካክሎ ስልጣኑ ለባለቤቱ ይመለሱ። ባለቤቱ ማን ነው? ህዝብ የመረጠው የባለፈው ውክልናው ተነስተዋል አልተነሳም? ፌዴራልም ሰጥቶታል፣ በደብዳቤ ጭምር የሰጠው ስለሆነ አንድ በሱ ይተዳደር። ሁለተኛ ክፍለ ከተማ አቋማቸውን ያስተካክሉ፣ ወረዳቸውን shape ያርጉ፣ የጋራ የሆኑና መጅሊሳቸው ይረከቡ። ይሄ እኮ ቀላል ነው። ፍርድ ቤት ድረስ መሄድ ይቻላል። ይሄን ለመስጠት ነው። አመሰግናለሁ።
ጀዛከላህ ጀዛከላህ።